ከወራት በፊት አብራን የነበረችው መሲ የታየች ልጅ፣ ሁላችንም በበጎ ስራዋ የምናውቃት፣ በጣም ለችግርተኞች ደከመኝ ሰለቸኝ ሳትል ጊዜዋን ሰውታ ከስራ ጊዜዋ አቀናንሳ በጣም በጎ ስራ ስትሰራ የነበረችዋ እህታችን ተረሳች። ዛሬ አፈር ለብሳ ማንም የሚያስታውሳት የለም። እኛም ነገ የጤናችንን ሁኔታ ህመማችን እያደር ይተወናል ብለን ችላ ብለን የምናልፈው ከሆነ ልክ ከእለታት በአንዱ ቀን ልክ እንደ መሲ ድንገቴ መውደቃችን አይቀርም እና ሁሉም ነገር ከኛ በኋላ ነው። የጤናችን ሁኔታ በአግባቡ ስንከታተል ነው ለራሳችን ኖርን ማለት የምንችለው። እኛ ስናልፍ እንደምታዩት እኛ ስንደክምበት ላባችን ስናንጠፈጥፍበት የኖርነውን ነገር፣ የኖርነውን የተለያዩ ቁሳቁስም ሀብትም ሊሆን ይችላል፣ ለመቀራመት አሰፍስፎ የተቀመጠ እንጂ ስለኛ በጎ ስራ የሆነ አስታውሶ እስቲ የሆነች ነገር በጎ ስራ ላድርግለት ወይም ደግሞ የሆነ ሰደቃ ምጽዋት ላድርግለት የሚል አካል በቀላሉ አይገኝም፣ ከስንት አንዱ እንጂ። እና እያለን አንኖር፣ እያለን እናድርግ። ካለፍን ግን ማንም የሚያስታውሰን የለም። በቃ ብዙዎቻችሁ ደንግጣችኋል፣ እኔም ደንግጫለሁኝ። አልመውት ሀቅ፣ ሞት ያለና ወደፊትም የሚኖር ሀቅ ነው። መደንገጥ የለብንም። እኛም እኮ እያደርን ውለን ባደርነ ቁጥር ለሞት እየተቃረብን መሆኑን ሁላችንም ልብ ልንለው ይገባል። አዎ በእውነት መሲ ደከመኝ ሰለቸኝ ሳትል ሰዎቹን ስትረዳ አይተናታል። ለዛውም በሰው ሀገር ደግ ስራን እንደ ማሰለች አሳይታናለች። ሞቷ በጣም ልብ ይነካል፣ ያስደነግጣል። ግን ራስን መፈተሽም ግድ ይላል። እኛም ውለን ባደርን ቁጥር ለሞት እየተቃረብን መሆኑን ልናስብ ይገባል። በተለይ ለ10ና ለ20 ዓመት ከዛም በላይ በስደት ዓለም ላይ የምንቆይ ሰዎች ብናስብበት፣ እሷ ታድላለች፣ መሲ እኮ ታድላለች። በቃ ቤተሰቦቿ እጅ ነው ያረፈችው። አስባችሁታል? ስደት ላይ በሰው ሀገር ሞታ ብትሆን ኖሮ የአስክሬን መንከራተቱ፣ በቃ ፍሪጅ ውስጥ መቆየቱ የሆነ በቃ ብዙ ውጣ ውረድ ነው ያለው። ለዛውም ህጋዊ ሆና ማለት ነው። ህገ ወጦች ሆነን የምንሰራ ሰዎች በዚህ ጉዳይ ላይ ብዙ ልናስብበት ይገባል። ህገ ወጥ ስትሆኑ በጣም ከዚህም የከፋ ነው። ለአንድ ወር፣ ለ2 ወር፣ እስከ 3፣ እስከ 6 ወር፣ ለአመት ፍሪጅ ውስጥ የሚቆይ አስክሬን አለ እና ህገ ወጥ ስትሆኑ እንደዚህ ነው። ይሄ ማለት ዱንያ አይጠገብም። ያን ቀዳዳ ሸፍናለሁኝ፣ እንሸፍኛለሁኝ፣ ያ ቀርቶኛል ምናምን በቃ ብዙ እናስባለን እና እንዲህም ሞት ይቀድመናል። በጊዜ ብናስብበት ወጥቶ ከመቅረት ይሻላል እና ወደ ሀገር እና ሁላችሁም ልታስቡበት የሚገባ የመሲ አሟሟት ለሁላችንም የሆነ እሹክ የሚለን ነገር አለ። ስደት ላይ ያላችሁ፣ በተለይ አረብ ሀገር ላይ ኑራችሁ ወደ ሀገር ቤት ስትገቡ፣ በተለይ ህገወጥ ሆናችሁ ስትሰሩ ኑራችሁ ወደ ሀገር በቃኝ ብላችሁ ስትገቡ ዋነኛው ነገር ማድረግ ያለባችሁ ራሳችሁን check up ማድረግ ነው ያለባችሁ። ህገወጥ ሆናችሁ ሰው ሀገር ላይ ለብዙ ጊዜ ቆይታችኋል። የአመጋገብ ስርዓቱ ይለያል። ሀገር ቤት ስትሄዱ ነገሮቹን ማለት እንትን ከማለታችሁ በፊት፣ ለየትኛውም ነገር ቅድሚያ ከመስጠታችሁ በፊት ለራሳችሁ ስለ ጤናችሁ ብዙ ቅድሚያ መስጠት አለባችሁ። ራሳችሁን የጤና ባለሙያ ጋር ሄዳችሁ check up መደረግ አለባችሁ። ደም ግፊት ሊኖር ይችላል፣ ጉበት ሊኖር ይችላል።
ማለት በቃ የአመጋገብ ስርዓቱ እንዳለ በቃ የተለያየ ነው። አረብ ሀገር ብዙ ኖራችሁ ስትሄዱ ሀገር ቤት ካለው የአመጋገብ ስርዓታችን በጣም ይለያል እና ደም ማነስ፣ የተለያዩ በሽታዎች አሉ። እነዚህን በምንድን ነው እንትን የምንላቸው መለየት የምንችለው? የጤና ባለሙያ ሄደን ስናማከር ብቻ ነው። ምን አይነት የአመጋገብ ስርዓት መከታተል እንዳለብን ማለት በቃ ራሳችን check up ካደረግን በኋላ የጤና ባለሙያዎች ምን አይነት የአመጋገብ ስርዓት መከተል እንዳለብን ይነግሩናል። ስለዚህ ሀገር ቤት በቃ በቃኝ ብለን ስንገባ፣ ሰው ሀገር ላይ ሞታችን አያርገውና ሀገር ቤት በቃኝ ብለን ስንገባ በቃ ቀጥታ እንትን ዋናው ትኩረታችን መሆን ያለብን በቃ ራሳችን ላይ ነው። የጤናችን ጉዳይ ላይ እንዴት ነው? በቃ ለብዙ ዓመት ህገወጥ ሆነን ህጋዊም ብንሆን በብዙ የስራ ውጣ ውረዶች ላይመቸን ይችላል። ሄደን የጤና ባለሙያ የምናገኝበት ሁኔታ ላይመቻች ይችላል እና ሀገር ቤት ስንገባ የአመጋገብ ስርዓቱ በጣም የተለያየ ነው እና አረብ ሀገር ካለው ሀገር ቤት ያለው የአመጋገብ ስርዓት በቃ በዚህ ላይ ትኩረት ማድረግ ነው ያለብን። ቅድሚያ መሆን ያለበት ይህ ነው። ራሴን እያዳመጥኩት ነው። በስደት ዓለም ላይ ለ10 እና ለ15 ለ20 ዓመታት፣ በዛ ከተባለ ለ30 ዓመታት የተንከራተታችሁ የምታሳልፉ ወገኖች አላችሁ። እርግጥ ነው ራሳችሁን ማዳመጥ አለባችሁ። ይህን 10ና 15፣ 20፣ 30 ዓመት ምንም ያለ ምንም እረፍት፣ ያለ በቂ እንቅልፍ በሰዎች የተጨቀጨቃችሁ፣ ሰዎቹን እየረዳችሁ፣ ለራሴ ብላችሁ የሆነ ነገር ትይዛላችሁ። በዛ በያዛችሁት ነገር ከ20ና ከ30 ዓመት በኋላ እንበል ትገባላችሁ። ትንሽ እንኳን እረፍት ሳታደርጉ ሞት የሚባለው ተፈጥሯዊ ነገር ይቀድመናል እና ራሳችሁን እያዳመጣችሁ፣ አዎ፣ ስደት ላይ ሞት ሁለት ሞት ነው ይባላል። አዎ፣ በሀገር አሁን በዚች በመሲ የታየች ልጅ ላይ የሆነው ነገር በጣም ያሳዝናል። አመማት ሳይባል፣ እንደው ታማለች ሳይባል በቃ ድንገቴ የሆነው ነገር ልብ ይሰብራል። ልጅቷ በጣም በጣም በኸይር በደግ ስራ ላይ ማትሰለች፣ ብዙዎቹን ለብዙዎች አለው ስትል የኖረች፣ ግን በስተመጨረሻም ህይወቴን በቃ በአማረ ሁኔታ እኖራለሁ ብላ ሀገር ገብታ በእንዲህ ሁኔታ፣ ይህም በራሱ መታደል ነው። ብዙዎቻችን ሰው ሀገር ላይ እሷን የገጠማት አይነት እድል አያጋጥመንም። ሰው ሀገር ላይ እናልፋለን። በጣም ነው ያዘንኩት እና ሁላችንም ልናስብበት፣ በጣም ልናስብበት የሚገባ ጉዳይ ነው። መሲ የታየች ልጅ በጣም በጣም ህልፈቷ ልብን ይሰብራል። የምር እኔ የራሴን እንዳዳምጥ ነው ያደረገኝ እና እንዲህ ለብዙ ዓመታት ተንከራቶ ሰው ሀገር መቅረትም አለ። የእሷ ግን ትንሽ ቢሻልም በብዙዎች ልበ የደግነት አሻራዋን አሳርፋለች። እሱ ነው በጣም የሚያመው። አለው እያልን በጣም በቃ ነገ የለንም። ዛሬ ያለው እንላለን፣ በቃ አምሮብን ምናምን ምናምን ተካኩለን ምናምን እንገኛለን። ነገ በድነን በጣም ያሳዝናል እና ሁላችንም ልናስብበት የሚገባ ጉዳይ ነው። እሷ እንኳን ታድላለች፣ ቤተሰቦቿ እጅ ነው ያረፈችው። አስባችሁታል? ለብዙ ዓመታት ሰው ሀገር ላይ ቆይታችሁ በእንደዚህ ሁኔታ ሰው ሀገር ላይ ነፍሳችሁ ሲወጣ፣ ህይወታችሁ ሲያልፍ በቤተሰብ እንኳን አትቀበሩም እና በጊዜ ያስቡበት። በጣም በጣም ልብ ሰባሪ የሆነ ሀዘን ነው። እኔ በጣም ስራዎቿን እከታተላታለሁኝ። ዘር የሚባል ነገር አይገድባት፣ ሃይማኖት አይገድባት። በቃ ይሆናል አይደል? የደግ ስራ ማለት የኸይር ስራ ባለበት ቦታ ላይ በቃ እሷ አለች። ብዙዎችንም አለው ብላ ረድታቸዋለች። በጣም ያሳዝናል። እና እኔስ የት ይሆን በሚለው ላይ አስቡበት። ሀገር ቤት ለመሄድ ምናምን ነገር የምታመነቱ ሰዎች ሞት ሳይቀድማችሁ ብዙ አመት ሲኖራችሁ የኔ ቢጤዎች ልትኖሩ ስለሚችሉ ሞት ሰው ሀገር ላይ እንዳይቀድማችሁ በጊዜ አስቡበት። በቃ እንዲህ ነን እኛ አለን እያልን በቃ ብን ብለን ምንጠፋ። ያ ኢላሂ ሞቴን በሀገር ያርገው።